በጎደሎ ላይ ለመሙላት ነው እኮ ትግሏ የነበረው ትግሏ። አሁን ግን በጎደለው ላይ ሙሉ እያልን ስንጮህ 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 ጭራሽ ጎደሎው በዛ። ላችን ተጋርዶ ታውረናል። ስንወለድ ጀምሮ አይነ ጥላ ብሎ ተወልዷል እኮ። አሁን እኮ ያ አይነ ስውሩ ማለት እኮ እኛ ነን። ሌላ እኮ ማንም አይደለም። አይነ ስውሩ እኛ ነን። አይኖቻችን አሉ፣ ግን አናይባቸውም። የምናይበትን አይን ከእግዚአብሔር መለኮታዊ ምስጢር ጋር እንዲሆን አልለመንም። ይህ ኃጢአተኛ ነው አሉ። እሱ ኃጢአት ሲያስተሰርይለት እነሱ ኃጢአት ይጭኑበታል። እሱ አይኑን ሲያበራ እውርነትህ እንዴት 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 ወደ ብርሃን መጣ፣ እንዴት አይንህ በራ ይላሉ። ምድራችን የጥያቄ ናት። ዓለማችን የጥያቄ ነው። የክርስቶስን ሕዝብ የሰው ተከታይ ማድረግ ምን አይነት እርግማን ነው? የመጣችሁት ከክርስቶስ ልትማሩ እንጂ ከኔ ልትማሩ ነው እንዴ? አለመታደል ነው። ጠላቴ በሚያየው ዓይን በኩል አይደለም አንተ ያየኸውና ተመስገን። ክፎች እንዳሰቡት ሐሳብ ሆኖ አልቀረምና ተመስገን። ድህነትንና ጉስቁልናን ላሰቡልን መንገድ ከፍተህ ራሳችንን ከድህነት አውጥተሃላልና ተመስገን። ረሃብ ለሚመኙልን ረሃብ አልሰጠህምና ተመስገን። ሞትን ለሚመኙልን አንተ ሕይወትን አብዝተህ ስለሰጠህን ተመስገን። አቤት ስንት ተመስገን! ያላየሁት ባለጸጋም የለም። አንዳንዶቹ አስማትና ምትሃት ይጠይቁኛል። አብልተው ጋብዘው ምን ብለው እንዲህ አንድ ነገር እንደው የሚቀባ ነገር የሎትም ይላሉ። ትልልቆቹም መስተፋቅር ይጠይቁኛል። እንዲህ አይነትም ጉዞ የለመደ ህብረተሰባችን በብዙ ብልሽት ውስጥ የቆየ ስለነበረ ጎደሎነትን አይሞላም። ጸልዩት፣ እኔንም ሙሉ አድርገኝ ይበሉ። ጎደሎነት አለ፣ በደንብ ነው ያለው። ስንፈጠር ጀምሮ ጎድሎናል። ፍቅር ጎድሎናል፣ በፍቅር ጊዜ አልተወለድንም። ሰላም ጎድሎናል፣ በሰላም ጊዜ አልተወለድንም። በጎነት ጎድሎናል፣ በበጎነት ጊዜ አልተወለድንም። መልካምነት ጎድሎናል፣ በመልካምነት ጊዜ አልተወለድንም። እግዚአብሔር የድህነት አምላክ አይደለም። አላውቅበት ብለን ነው ከድሃው መንፈስ ጋር ተቆራኝተን ነው እንጂ እግዚአብሔር ራሱ ብልጽግና ነው። እግዚአብሔር ሰማይና ብርሃንን የሰጠን ንጉሥ ሀብታም ነው። እጆቹ ሰፊዎች ናቸው። ግን እኛ ልብ ውስጥ ብዙ ጠባብ ነገርና ጨለማ ስላለ በብርሃኑ እያየ ኧረ ያ ዓይን የሌለኝ የነበርኩት እኔ ነኝ አለ። ታሪኩ የተለወጠለት ሰው እኔ ነኝ አለ። ወድቆ የነበረው አሁን እኔ ነኝ አለ። ማየት ያልቻለው በጨለማ ውስጥ የነበረው እኔ ነኝ አለ። ደስ ብሎት ነው እኔ ነኝ ያለው።
እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና፣ መስግኖት ቁሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና እንደ እግዚአብሔር ያለ አመስግኑ። እልል በሉ ቁሙ ለምስጋና፣ አመስግኖት ቁሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸንፏል አዳኝ ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ አማኑኤል ያለ ማንም የለምና። እልል በሉ እልል በሉ ቁሙ ለምስጋና፣ አመስግኖት ቁሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እርሱ፣ በግርማው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ የምናመልከው ሁሉን ቻይ ነው የለም የሚሳነው። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ ቁሙ ለምስጋና።
ባህር ላይ ሲራመድ ሞገስ አለው እርሱ፣ በግርማው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ የምናመልከው ሁሉን ቻይ ነው፣ ሁሉን ቻይ ነው፣ የለም የሚሳነው። እንግዲህ ከሩቅም ከሩቅም ከቅርብም የመጣችሁ በድጋሜ እንኳን ደህና መጣችሁ። መልአኩ ጠርቷችሁ በዚህ ታምረኛ በሚባል ታሪካዊ ቦታ ተገኝታችኋል። እግዚአብሔር የልባችሁን ሀሳብ ያሳካላችሁ። እናንተም ደግሞ እንደዛ እንደመጣ ሰው በጣም በመረጋጋት ትምህርቱን ከልብ በመከታተል እንደ ባለ አእምሮ ሰው፣ እንደምን ሰው፣ እንደምን ሰው፣ እንደ ባለ አእምሮ፣ አእምሮ እንዳለው ሰው በጣም ተረጋግታችሁ ራሳችሁን በራሳችሁ አስተናግዳችሁ ባላችሁበት ቦታ የፀሐዩን የምናምኑን ድካም እናውቃለን። ነገር ግን የእግዚአብሔር በረከት እንዲደርሰን ባላችሁበት ቦታ ሆናችሁ የቆማችሁም ባላችሁበት ቆማችሁ ቀጥታ ወደ ዕለቱ ትምህርት ነው የምንሄደው። የሚያስተምሩን እጅግ የምንወዳቸው የምናከብራቸው ክቡር አባታችን መላከ መንክራት መምህር ግርማ ወንድሙ ይሆናሉ። ሌሎች መምህራኖችም አሉ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ምሕረት ኪዳነ ቃል የዚህ ታላቅ ደብር አስተዳዳሪ፣ አባቶች፣ ካህናት፣ መነኮሳት፣ ዲያቆናት፣ የስብከተ ወንጌል መምህራን እና ሰበካ ጉባኤ፣ እንዲሁም ደግሞ የተከበራችሁ የልዑል እግዚአብሔር ቤተሰቦችና ለዚህ አገልግሎት ቀና መንፈስ ያላችሁ ሁላችሁም በልዑል እግዚአብሔር ሰላም እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ የተነበበው ቅዱስ ወንጌል የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ እስከ መጨረሻው ድረስ ያለው ቃል ነው። ከዛ ውስጥ የምንወስደው አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ የሚለውን እንደ ርዕስ እንወስድና ከመጀመሪያው አንቀጽ ስንጀምር በርከት ያሉ መንፈሳዊ መንገዶች እና የሕይወት ጥበቦች ያሉበት መሆኑን የደህንነትና የጸጋ የተስፋ ሚስጥር እና እንዲሁም ደግሞ ለሰው ልጅ የቆመውን የጌታን ኃይል እናያለን። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። እሺ፣ ይሄ በእኛ ነው። በዋናው በዕብራይስጡ כאשר עבר בדרכו ראה איש עיוור ביום הולדו ይላል። አባር የሚለው ማለፍ፣ መሻገር ማለት ሲሆን በዚህ ስም እስራኤላውያን ተጠርተዋል። የእስራኤል ቅድመ ተፈጥሮ አባት ኤቦር ይባላል። ኤቦር የሚለው ቃል መሻገር፣ ማሻገር፣ ማለፍ፣ ማሳለፍ ማለት ሲሆን ኤቦር የኖረበትን ዘመን ኖሮ ሲሞት 430 ዓመት ኖሮ ነው የሞተው። ዘሩ ወደ ምድረ ግብፅ በሚሄድበት ጊዜ ደግሞ 430 ዓመት በባርነት ተገዛ። የኤቦር ትውልድ ተመልከቱ። መድኃኒታችን ኢየሱስ ክርስቶስ ሲመጣ ይህንን ማለፍን ወደ አንድ አይነ ስውር አደረገና ተጠቀመበት። ወደ እሱ ተሻገረ ማለት ነው። መሻገር ማለት በተስፋ፣ በቃል ኪዳን፣ በበረከት፣ በኃይል፣ በሞገስ፣ በጸጋ ውስጥ የሚያልፍ ሕዝብ የሚያገኘው ጥንተ የሕይወት ተስፋ ቃል ነው። መሻገር በተፈጥሮ ኃይል ውስጥ ሲገለጽ የእስራኤልን ሕዝብ ያሻገረ ማን ነው? ሙሴ። ከዛ ሁለተኛ ደግሞ ሙሴ ካረፈ በኋላ ያሻገረ ማን ነው? ኢያሱ። ማሻገርን ነው እንግዲህ Hebrew የሚል ቃል የመጣው Hebrew ዕብራይስጥ የሚለው ቃል ኤቦር አባር ከሚለው ቃል ነው። የዚህ ቃል ባለቤት ኢየሱስ ክርስቶስ በአካለ ሥጋ መጣና እዚህ ወደ አይነ ስውሩ እሱ ወደ ተቀመጠበት እሱ ወደ ወደቀበት መጣና አለፈ። ሲያልፍ አየው ይላል። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሲያልፍም የሚለው ቃል አባር ነው። አባር ማለት የዕብራውያን ቋንቋም ታሪክም የሕይወት መንገድም በመሻገር ጉዞ ውስጥ ባህርን ዝም አድርገው ውቅያኖስን ከፍለው እንዲሄዱ የተጠቀሙበት ቃል ነው ማለት ነው። ሌላው አሻግሮ ማየት ማለት ነው። አርቆ ማየት፣ ከአድማስ ባሻገር ማየት፣ ለዛሬ ሳይሆን ለነገም ማየት ከዚህ የምንማረው ነው። በዛ ሲያልፍ፣ በዛ በኩል ሲያልፍ ከመወለዱ ጀምሮ እውር የሆነውን ሰው አየ። ሲወለድ ጀምሮ ነው አይነ ስውር የሆነው። ከመወለዱ ጀምሮ የለም፣ ግንባሩ ላይ አይን የለም። ጌታ ሆይ በጎደለው ቦታ ላይ መቼ ነው የምታልፈው ማለት አለብን እኮ። ጎደሎነትን ተሸክመን ከጎደሎ ወደ ጎደሎ፣ ከችግር ወደ ችግር፣ ከቁጣ ወደ ቁጣ፣ ከመቅሰፍት ወደ መቅሰፍት፣ ከደግ ሰው ወደ ክፉ ሰው፣ ከቅንነት ወደ ተንኮል፣ ከበጎነት ወደ ክፋት፣ ከቸርነት ወደ ስስት ነው የተሸጋገርነው። እኛ አሻግረን አላልንም። መሻገርን አሻግሮ ማየትን አልለመድንም። የምናየው በቀዬ፣ በመንደር፣ በአካባቢ፣ በጓዳ፣ በሳሎን ብቻ ሆነ። አሁንማ ቴሌቪዥን ነው አይናችን ላይ በሙሉ ቴሌቪዥን ተስሏል። አሁን አይናችን ቢመረመር 75% አይናችን ላይ ቴሌቪዥን ነው ያለው። አይ እሱ ብቻ አይደለም፣ ሞባይል ነው ያለው አይናችን ላይ። የአይናችን ብሌኑ ይሄ ደንበኛው የማየት ካርታው ቢመረመር እሱ ነው ያለው። አሻግሮ የማየትን እድል ፈልገን በእምነት ውስጥ ለማግኘት አቅሙን አጥተናል። ሲያልፍም እንግዲህ ሲያልፍ ራሱ አባቶች ባለፉበት መንገድ፣ አባቶች በሄዱበት መንገድ፣ ቅድመ ታሪክ ባለፈበት መንገድ ሲፈልግ ጎደሎ ሲፈጠር ጎደሎ ሆኖ የተወለደን ሰው አየ። ምን ያደርገው እንግዲህ። ከዛ ደግሞ ሌላው በጣም የሚገርመው ከደቀ መዛሙርቱ ጋር ደግሞ ነው የሚሄደው። ሲሄድ ደቀ መዛሙርቱ መምህር ሆይ አሉ። ምን ሊናገሩ ነው? መምህር ሆይ አብረውት ያሉት አብረውት ረጅም ልምድ ለመካፈል ከሱ ጋር ደቀ መዝሙር የሆኑት እነ ጴጥሮስ ብዙዎቹ እነ ዮሐንስ ይሁዳን ጨምሮ አብሮ ያያል። ግን እኩል አያዩም። እሱ እንደሚያየው አያዩም። መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው አሉ። ቶሎ የክስ ቃል አቀረቡ። እረ እንዲህ አይነት ልምምድ በፍጹም ሊቀር የሚገባው እውነት ነው። ከፈቃዱ ጋር አይደለም። አሁን ይሄ የእነሱን ፈቃድ ተናገሩ። እነሱ ያዩትን አዩ። በቃ እሱ ያየውን አይደለም። ይሄ ሰው ሲወለድ በኃጢአት ነው የተወለደው። የኃጢአቱ ውጤት ሁለት ዓይኖቹ በተፈጥሮው እንዳይገኙ አድርጓል። ግን ታዲያ የእሱ ነው ግን ወይስ ደግሞ የቤተሰቦቹ ነው ብለው ውስጣቸው መንታ መንገድ የጥርጣሬ ጎዳና ላይ አረፈ። አየ ደቀ መዝሙርነት እንደዚህ አይነት ዕዳና ችግር አለበት። ሰው የምናይበት ዓይን እንደዚህ ይበላሻል። ከሱ ዓይን ካልተካፈልን የምናይበት ዓይን ክስ ይሆናል። ከእግዚአብሔር ጋር መቆምን ለምደን ውስጣችንን በእግዚአብሔር ኃይልና ጥበብ ውስጥ የማለፍን ምስጢር ከበጎነት ጋር ካልተቀበልን የምናይበት ዓይን እንደዚህ ዞር ይላል። የራሳችንን ፍርድ እናመጣለን።
ሌላ ጭነት እንጭናለን፣ ሌላ ችግር እንፈጥራለን። እና ደቀ መዛሙርቱ አሁን ልምምድ ላይ ናቸው። የልምምዳቸው መንገድ ግን የቀድሞውን ሐሳባቸውን የሚያስተው ቃል ከሱ ሊማሩ ይገባል። የቤተ ክርስቲያን መንፈስና ኃይል በጣም በከፍተኛ ምስጢራዊ ጥበብ ውስጥ ማለፍን የሚጠይቅ ነው። ሲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ጥሩ ነው። አለመደምደማቸው የደቀ መዝሙርነትን ሕግ አሟልተዋል። የተማሪነትን ሕግ በባህሪያቸው ውስጥ ይዘዋል። ጥያቄያቸው ግን በዚህ በአካለ ጎደሎነቱ ተፈጥሮው ላይ እና በቤተሰቡ ላይ ነው ያረፈው። የትኛው ነው በደል የፈጸመው? እንዲህ አይነት መወለድ ከበደል ጋር የተያያዘ ነው ብለው ገምተዋል። እግዚአብሔር አምላክ ኢየሱስ ክርስቶስ ሲመልስ እንዲህም ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። እግዚአብሔር ስሙ የተመሰገነ ይሁን። ሸፈነ፣ በደልን ሸፈነላቸው። አልሸፈነም? ክስን አላስቆምም? አስቆመ። ክስ ቆመ። በቃ የለም አለ። የእግዚአብሔር ስራ እንዲገለጥ ነው። ፖአል ኤሎሂም የእግዚአብሔር ስራ እንዲገለጥ ነው አለ። እግዚአብሔር ሆይ በጎደሎነቴ ውስጥ በችግሬ ውስጥ ስራህን ግለጥ፣ በውድቀቴ ውስጥ በሽንፈቴ ውስጥ ስራህን ግለጥና በእውነት ያንተ ስራ የተገለጠበት ይሁን ማለትን እንድንለምድ ይህንን መንገድ ዛሬ ያስተምረናል። የእርሱ ስራ እንዲገለጥ ነው። አቤት እንዴት እንደሚገለጥ የእርሱ ስራ! ይሄንን ስራ ለመግለጥ ነው የመጣሁት ይልና ቀን ሳለኝ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። ስራ የምሰራበት ቀን ነው፣ ግን ሌሊት ማንም ሊሰራ የማይችልባት ሰዓት ትመጣለች። የዕብራይስጡ እንዲህ ነው የሚለው፣ ማንም ሰው ሊሰራ የማይችልበት ሰዓት ትመጣለች። ሰው የሚለውን ቃል ያካትታል። ወይ ጉድ! የሚገርም ነው እኮ ማንም ሊሰራ የማይችልባት ሌሊት። ተምረህ ሌሊት ይሆንብሃል። አየህ፣ አውቀህ ሌሊት ይሆንብሃል። ወንበሩ ሌሊት ይሆንብሃል። ኑሮህ ሌሊት ይሆናል። ቀን ነው ግን ሌሊት ነው። ማንም ሊሰራ የማይችልበት ሰዓት ይመጣል። በፍልስፍና ብዙ እናሸንፋለን ብለን ቤተ ክርስቲያንን እና መንገዷን የሕይወት አቅጣጫዋን እና የሕይወት መርኋን ከወንጌልና ከብሉይ ኪዳን ይዘት አንጻር ሁሉ ያለውን ነገር በሙሉ ጣሉ ያሉን አባቶች ነበሩ። ጣሉ በቃ ዝም ብሎ ነው፣ ይሄ የኋላ ቀርነት ነው፣ ዝም ብሎ የፊውዳሊዝም አስተሳሰብ ነው። መጽሐፍ ቅዱስ የብዙ ሰዎችን የሕይወት ባህሪ ማደንዘዣ ነው። እምነትና ሃይማኖት እንደ አንድ ልዩ ሰው ልጆችን ንቃታቸውን የስነ ልቦና እድገታቸውን ሊመታ የሚችል የኋላ ቀሮች ቋንቋ ነው ብለውን ነበር እኮ። በኋላ እግዚአብሔር 17 ዓመት አየ አየ አየና ምን አደረገው? ማንም ሊሰራ የማይችልበት ሰዓት ሆነ። ማንም እኮ ያ ሁሉ ጉረኛ፣ ያ ሁሉ ታጃቢ፣ ያ ሁሉ ድንፋታ፣ ያ ሁሉ እልህ፣ ያ ሁሉ ሩጫ፣ ያ ሁሉ ትግል፣ ያ ሁሉ ማሳደድ፣ ያ ሁሉ መደባበቅ፣ ድብብቆሽ ማንም ሊሰራ የማይችልበት ሰዓት መጣ። በቃ እኮ ይኸውልህ እንደዚህ እኮ ነው ቃሉ። ማንም ሊሰራ የማይችልበት ሌሊት ትመጣለች። ቀን ሳለኝ የላከኝን ስራ ላደርግ ይገባኛል አለ። ለደቀ መዛሙርቱ ይህንን ይገባኛልን ሰጣቸው። ማየትን፣ ወደ ወደቀው መድረስን፣ በፊቱ መቆምን። ከዛም በኋላ በዓለም ሳለሁ የዓለም ብርሃን ነኝ አለ። እግዚአብሔር ስሙ የተመሰገነ ይሁን። ብርሃን ያጣነው ብርሃን አይደለም። የሰው ብርሃን እኮ አጥተናል። የሰው ብርሃን፣ የትውልድ ብርሃን፣ የጊዜ ብርሃን፣ የኑሮ ብርሃን አጥተናል እኮ።
አተነዋል እኮ፣ በጣም እኮ ነው ትግል ነው ያለው። አይነ ጥላ ጋርዶናል እኮ፣ እድላችን ተጋርዶ ታውረናል። ስንወለድ ጀምሮ አይነ ጥላ አብሮ ተወልዷል እኮ። አሁን እኮ የአይነ ስውሩ ማለት እኮ እኛ ነን። ሌላ እኮ ማንም አይደለም። አይነ ስውሩ እኛ ነን። አይኖቻችን አሉ፣ ግን አናይባቸውም። የምናይበትን አይን ከእግዚአብሔር መለኮታዊ ምስጢር ጋር እንዲሆን አልለመንም፣ አልጠየቅንም፣ አልተንበረከክንም፣ አልሰገድንም፣ ምንም አልጠየቅንም። እግዚአብሔርን የጠየቅነው ነገር ቢኖር ትንሽ የግል ፍላጎታችንን ብቻ ነው። በዚህ ፍላጎት ውስጥ ብቻ ብርሃን አይገኝም። የሕይወት ብርሃን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ የጎደለውን ለመሙላት ወደዚህ ዓለም ሲመጣ ይህንን በተፈጥሮ የጎደለውን ሰው አየው። እሱ የጎደለውን ሰው ለማየት ነው የመጣው። ቤተ ክርስቲያን በጎደለው ላይ ለመሙላት ነው እኮ ትግሏ የነበረው ትግሏ። አሁን ግን በጎደለው ላይ ሙሉ እያልን ስንጮህ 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 ጭራሽ ጎደሎው በዛ እንጂ ብርሃን እየሰጠን ቢሆን ኖሮ እኮ ስንት ስራ በተሰራ ነበር። ስንት ገንብተን አልነበረም እንዴ? የሚታየውን ግንባታማ ስንት ቤተ ክርስቲያናት ሰርተን አልነበረም? በቆርቆሮ ሲሆን ይጠሩናል፣ ድንጋይ ሲሆን ያባርሩናል። ጉድ እኮ ነው የምንገርምነን። እና አይኖቻችን በእውነት መሰረታዊውን የእይታ አቅጣጫ ከሰማይ ለመቀበል አልቻለም። ስለዚህ ዝም ብለን የምናየው አይን የፍላጎት አይን፣ የእንጀራ አይን፣ የውስጥ አይን አይደለም፣ የውጭ አይን ሆነብንና በጥልቀት የምናይበትን እድል ከክርስቶስ አምላካችን ስጠን አላልንም። ከሱ ጋር ለማየት ፈቃደኞች አልነበርንም። ከሱ ጋር ማየት ማለት የክርስቶስ ስጋና ደም ስንቀበል አብረን እናያለን ከሱ ጋር። ለምን የምናየው ክፉ አይሆንም፣ የምናየው ጠማማ አይሆንም። እና እኔ የዓለም ብርሃን ነኝ ብሎ ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና፣ አያችሁ፣ ዓይን አልነበረውም እላው ላይ። ስለዚህ ዓይን እዛው የዓይን ቦታ ላይ የጎደለው ቦታ ላይ ፈጠረለት፣ እዛው ፈጠረለት። በዕብራይስጡ የመጀመሪያውን ቃል እንዲህ ይላል፣ בראשית ברא את השמים ואת הארץ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና የዓለም ብርሃን አይደለም እሱ። ያን ከፈጠረ በኋላ ግን እግዚአብሔር እንዲህ አለ፣ ויאמר אדוני ויהי אור ויהי אור። እግዚአብሔር እንዲህ አለ። መጀመሪያ ሰማይ ምድርን ፈጠረ። ሁለተኛ መናገር ሲጀምር፣ ሁለተኛው መናገር ነው። መናገር ሲጀምር ደግሞ ብርሃን ይሁን አለ፣ ብርሃንም ሆነ። ሲናገር ብርሃን ሆነ። መጀመሪያ ፈጠረ፣ ቀጥሎ ሲናገር ብርሃን ሆነ። የተናገረበት ቃል ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። ከዚህ በኋላ እዚህ መጣና ደግሞ እኔ የዓለም ብርሃን ነኝ አለ። אור ማለት በዕብራይስጥ ብርሃን ማለት ነው። ויהי אור፣ ויהי אור ማለት ብርሃን ይሁን አለ፣ ብርሃን ሆነ። ያ ብርሃኑ አሁን ደግሞ ከድንግል ማርያም ተወልዶ እኔ ምንድን ነኝ አለ? የዓለም ብርሃን ነኝ አለ። ከዛ የጎደለንን ሊሰጠን ከፊታችን ቆመ ማለት ነው። ሂድና በሰሊሆም መጠመቂያ ታጠብ አለው። ሰሊሆም ማለት ሸላህ ከሚለው ቃሉ የወጣ ነው። በእኛ ሰሊሆም ብሎ ሸላህ ነው። ሸላህ ማለት የተላከ ማለት ነው። የኤቦር ቤተሰብ ሸሉሃ ይባላል። እሱም የተላከ ማለት ነው። እንዴት እንደሚገናኝ ማለት ነው። የዕብራውያን የቃል ኪዳኑ አምላክ፣ የአብርሃም የይስሐቅ የቃል ኪዳኑ አምላክ እዚህ በማለፍ ውስጥ የማለፍን ደህንነት በሰው ልጁ ሕይወት ላይ አሳርፎ አሻግሮ በማየት፣ ምስኪኑን የወደቀውን በማየት የመጣው ቅዱስ አምላክ ቅዱስ ልጁን ልኮ ወደዚህ ወደ ዓይነ ስውር መጣ።
ከድንግል ማርያም ልጅ የተወለደው ይሄንን አይነ ስውር ሳይፈጥርለት መስቀል ላይ አይወጣም። እግዚአብሔር ስሙ የተመሰገነ ይሁን። መስቀል ላይ አይወጣም። ችግራችንን ሳይፈታ መስቀል ላይ አይወጣም። ድሃውን ሳያይ የወደቀውን ሳያነሳ መስቀል ላይ አይወጣም። የቤተ ክርስቲያንን መንፈሳዊ ኃይልና ጥበብ ሳይሰጥ የመንፈስ ቅዱስ በረከትን ለደቀ መዛሙርቱ ሳይሰጣቸው መስቀል ላይ አይወጣም። ድሃዎችን ሳይመግብ አምስት እንጀራ ሁለት ዓሣ 12 ሞሰብ ትርፍ እንጀራ ሳይነሳ መስቀል ላይ አይወጣም። እግዚአብሔር የድህነት አምላክ አይደለም። አላውቅበት ብለን ነው ከድሃው መንፈስ ጋር ተቆራኝተን ነው እንጂ እግዚአብሔር ራሱ ብልጽግና ነው። እግዚአብሔር ሰማይና ብርሃንን የሰጠን ንጉሥ ሀብታም ነው። እጆቹ ሰፊዎች ናቸው። ግን እኛ ልብ ውስጥ ብዙ ጠባብ ነገርና ጨለማ ስላለ ከጨለማው ጋር ነው የምንተባበረው። ማንም የማይሰራ ሌሊት ይመጣል አይደል ያለው? አለማመናችን የምንሰራውን ስራ ወደ ግብ እንዳይወስድ አድርጎታል። አሁን ሁሉ በማጭበርበር ነው የሚኖረው፣ በማታለል፣ በማጭበርበር፣ በመቀማት የሌሊት ስራ ነው። የጨለማው መንፈስ ስራ ነው። የዚህ የክፉ መንፈስ አሰራር ባህሪ ነው። ንጉሱን ሌባ ሌባ እያለ የሸኘ ትውልድ በሙሉ እኮ ሌባ ወለደ። የሀገሩን መሪ ሌባ ሌባ ያለ እንደኛ እኮ የሀገሩን መሪ ያዋረደ የለም። ሌሎች ቢሰርቁም ስርቆታቸው ይደበቃል፣ ቢቀሙም ኃጢአታቸው ይደበቃል። ኢየሱስ ክርስቶስ ኃጢአትንና በደልን በስውር የማስተሰረይ ስልጣን አልነበር እንደሰጠን? እኛ እኮ በግልጽ ነው የምንሳደበው። ኃጢአትን ልምድ አድርገነዋል። ኃጢአትን የእንጀራ አድርገነዋል። ቅሚያን፣ ንጥቂያን ከእርግማን ጋር እንደ ኑሮ ተቀብለነዋል። አሁን እዚህ የሚሰርቀው ህዝብ እዚህ መጥቶ ሲሰርቅ ቤተ ክርስቲያን ሄጄ ተሰረቅኩ እያለ የሚያማረር ስንት ሰው አለ? ያው እኮ ነው ሌባ ሌባ ብለን የሸኘነው ሌባ ወለደ። በጸሎትና በመንፈሳዊ ስርየት አይደለም የተገኘ ነው እና ከባድ ነው። ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህም ሄዶ ታጠበ፣ እያየም መጣ። ሶስት ነገር ተከናውኗል። ቀባለት፣ ሂድ አለው። አይ አልሄድም ደክሞኛል፣ አልሄድም ደክሞኛል ቢል ምሕረቱ ይቀራል። ከውስጡ ተቀበለ። የጎደለውን ያወቀ ስለሆነ መሄድን መረጠ። የተባለውን እንደ በጎ ፈቃድ ወሰደው። ሄደ፣ ታጠበ፣ እያየም መጣ ይላል። የትላንትናው እዛው አይኑ ተገልጾለት ጌታውን ያየው። ይሄኛው ውሃውን አይቶ በውሃው ታጥቦ ውሃውን አይቶ ነው የመጣው። የጎደለውን ሞልቶለት ውሃውን አየው። የጎደለውን የሞላለትን የጌታ ቃል ሲፈጽም ሲታጠብ አይኑ በራ። አየ፣ ጭቃውን እዛውን የፈጠረለት እንትፍ ብሎ አይኑን ያገኘው ከአፈር ውስጥ ነው። በምራቁ ውስጥ ነው አይኑን ያገኘው። ፈጣሪ ነው የምንለው ለዚህ ነው። አምላክ ነው የምንለው አማላጅ አይደለም፣ አምላክ ነው የምንለው ለዚህ ነው። አየ፣ አምላክነቱን ገለጸ። ዛሬ አምላክነቱን በምስኪኑ እናትና አባቱ በተሰደቡበት ሰው ላይ ክብሩን ገለጠ። የእግዚአብሔር ስራ ይገለጥ ዘንድ አለ፣ ክብሩ ተገለጠ። እግዚአብሔር ክብሩን ይግለጥልን፣ ኃይሉንም ያብዛልን፣ ዓይናችንንም ይፍጠርልን። ዓይናችን እምቢ ብሏል። ጌታ ሆይ መልካም ዘመንን አሳየን ብለን ነበረ። ምንም መልካም ዘመን እምቢ አለን። መልካም ሰው አሳየን ብለን ነበረ፣ እንጃ መልካም ሰውም ጠፋብን። የበረከት ትውልድ አድርገን ለማለት እድሉንም ስላጣን በረከትም ራቀን። በሳንቲሞች የምንገዛቸው የነበሩት ሰብሎቻችን ዛሬ ከባድ ሆነ። ለሰውነታችን የሚያስፈልግ ነገር ለማግኘት የምናወጣው ዋጋ እጅግ በጣም በዛ እና የበረከት ትውልድ ነን ወይ ብለን ስንፈልግ አይደለንም። በረከት እምቢ ብሎናል።
በረከትም ቆሟል። ዓይኖቻችን ክፉ ከመሆኑ ጋር ተያይዞ ዓይናችን ኑሯችንን በላው። በውስጣችን ያለው ጠላት ከስነ ልቦናችን ኃይል ጋራ ብዙ ነገር ተበላሸብን። አይ በጣም የሚገርም ነው። እንግዲህ ግራ መጋባት ሊመጣ ነው በመዳን ውስጥ። ጎረቤቶቹም ቀድሞም ሲለምን አይተው ነበር። ይህ ተቀምጦ ይለምን የነበረ አይደለምን አሉ። ታሪኩን ያስታውሱ ጀመር። የወደቀበትን፣ መንገድ ላይ የወረደበትን፣ በሕይወት ውስጥ የነበረውን ጉስቁልና እሱ ነው እሱ አይደለም እያስታወሱ ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎች እርሱ ነው አሉ። ሌሎች አይደለም እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። አሁን የሚገርም ነው። እኔ የዓለም ብርሃን ነኝ እንዳለ ሁሉ ብርሃኑን ተሸከመና በብርሃኑ እየተመላለሰ በብርሃኑ እያየ ኧረ ያ ዓይን የሌለኝ የነበርኩት እኔ ነኝ አለ። ታሪኩ የተለወጠለት ሰው እኔ ነኝ አለ። ወድቆ የነበረው አሁን እኔ ነኝ አለ። ማየት ያልቻለው በጨለማ ውስጥ የነበረው እኔ ነኝ አለ። ደስ ብሎት ነው እኔ ነኝ አለው። እግዚአብሔር እንዲህ ከውስጥ በኩል ነው ደስ የሚል ነገር የሚሰጥህ። ግን አትጸልይማ፣ አትንበረከክም፣ መልካም ነገርን አትፈልግም። በሕይወት ውስጥ የአምልኮት ጸጋ እንዲያልፍ ደካማ ነህ። ጉልበት ተንበርክኮ በሚገኝበት ሞገስ ውስጥ ለማለፍ እድሉ የለም። ስለዚህ እኔነትን ትፈራዋለህ። እኔነትን እንፈራዋለን። አሁን እኔነት እየፈራን ያለ ነው። እኔነት በጣም የሚያሰጋ ሆኗል። እኔነት ለማስቀደም የሚደረገው ትግልም ከአቅም በላይ ሆኗል። አንዱ የአንዱ እኔነት የለውም። ልክ እኔ የዓለም ብርሃን ነኝ እንዳለ፣ እኔ እንዳለ እሱም ደግሞ እኔ ነኝ አለ። አሁን ምንም የሚያስፈራው የሚያስደነግጠው ነገር የለም። አንተ ለማኙ ነህ ቢሉት አዎ እኔ ነኝ። ዓይን ያልተፈጠረልህ የነበርከው አንተ ነህ፣ አዎ እኔ ነኝ። አሁን የሚያኮራ ድምፅ ነው። አየህ፣ ደስ የሚል የህይወት እርካታ ነው። እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ አሉት። ይመልሳል። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ። ሄጄ ታጥቤም አየሁ አለ። በቃ ምን ትፈልጋለህ? ያንኑ ክርስቶስ የተናገረውን ነገር ተናገረ አለኝ። ኢየሱስ የሚባል አለ። ያኔ ስሙ ሁሉ ያስፈራ ነበረ። የኢየሱስ ክርስቶስ ስም ሲጠራ በጣም ክርስቲያን ተማሪዎቹ ደቀ መዛሙርቱም ሁሉ ይሸማቀቁ ነበረ። የእሱ ተከታይ እየተባለ አንዳንድ ቤተ ክርስቲያናት ሰባኪዎቻችን የግርማ ተከታይ ናችሁ ይላሉ። የእነሱስ እነሱ እነማን ናቸው? የክርስቶስን ሕዝብ የሰው ተከታይ ማድረግ ምን አይነት እርግማን ነው? የመጣችሁት ከክርስቶስ ልትማሩ እንጂ ከኔ ልትማሩ ነው እንዴ? አለመታደል ነው። ለክፋት መጠቀሚያ የሚያደርጓቸው ቋንቋዎችን በመድረክ ላይ በአውደ ምሕረት ላይ ሲናገሩ ምሕረት የራቃቸው ከምሕረት ያልተወለዱ ግን በቦታው ላይ ጊዜና ሰዓት ሰጥቷቸው በአግላይነት በገፊነት የተቀመጡ ብዙ ሰባኪዎች አሉን፣ ብዙ አባቶችም አሉ። እርግማን ስላለብን ንጉሱንም ፓትርያርኩንም የገደልንበት ደም ከቤተ እግዚአብሔር ውስጥ አልወጣም። ደህና ትውልድ፣ ደህና አገልጋይ፣ ደህና አባት እንዳይወጣ ያ እርግማን ዛሬም ይሰራል። ሁሉም ቦታ ይሰራል። አስማቱ፣ ምትሃቱ፣ ይሄ ሟርቱ ምናምኑ ደግሞ ተቀዳሚነት ያለው የውድቀታችን ምልክት ነው። ለዘመናት የቆየ ክፋት እርም የሆነ ነገር በሕይወታችን ውስጥ ስለበረታ በመጽሐፈ ኢያሱ ላይ በመካከላችሁ እርም ነገር አለና በጠላቶቻችሁ ፊት መቆም አትችሉም ይላል። እግዚአብሔር እርም የሆነውን ነገር ያስወግድልን። እርም ነገር አለ። ሁለቱም ቦታ ደም አለ። ቤተ መንግስቱም ጋር ደም አለ። ንጉሱንም ፓትርያርኩንም በኩል ዘመን አጥፍተናል። የድፍረታችን ጉልበት ከፍ ስላለ ያ እርግማን ቀስ እያለ ብዙ ሚሊዮን ትውልድን በልቷል። አባቶች ቁጭ ብለው ልጆችን አጥተው ጧሪ ቀባሪ ያጡ ወገኖች በጣም ብዙ ናቸው።
አባት ልጁን ሲቀብር ወይም የአባት የልጁን መርዶ ሲሰማ የምናየው ጩኸት እንደ ሀገርም አልቅሰናል። አንዱ በአንዱ ሲስቅ ጀንበር ጠልቆ፣ አንዱ በአንዱ ሲቀልድ ዓመታቶችና ጊዜያቶች ከፍተው እንደ ሀገር መርዶ ሰምተናል። እንደ ሀገር አልቅሰናል። እንደ ሕዝብ አልቅሰናል። እንደ ወገን ጮኸናል። እና ምንም ነገር ሳይደባልቅ ክርስቶስን እውነቱን ነገር ሲናገር ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሂድ አለኝ። ታጠብሁ፣ አየሁ። ያ ሰው ወዴት ነው አሉት በቁጣ። አሁን ቢቆጡ ባይቆጡ ምን ችግር አለ? ማየት ችሏል። በቃ ከማየት ውጭ ምን አለ? ከማየት የሚበልጥ ነገር ምን አለ? ያ ሰው ወዴት ነው አሉት። አላውቅም አለ። በፊት እውር የነበረውን ሰው ወደ ፈሪሳውያን ወሰዱት። ወደ ትልልቆቹ ወሰዱት። በዘመኑ ወንበርና ስልጣን ወደ ነበራቸው ወሰዱት። የዘመኑን ሕግና ብሉያትን ወደ ተሸከሙት ግን በውስጣቸው ወዳላደረው ወደ ነሱ ወሰዱትና በፊት እውር የነበረውን ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበረ። ስለዚህም ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብሁም አያለሁም አላቸው። ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ። ሌሎች ግን ኃጢአተኛ ሰው እንደዚህ ያሉ ምልክቶችን ሊያደርግ እንዴት ይችላል አሉ። በመካከላቸውም መለያየት ሆነ። የማያምን ሰው ይለያያል። አሁን የሰማነው ምንድን ነው? በመካከላቸው ምን ሆነ? መለያየት ሆነ። በመዳን መለያየት ሆነ። በመብራት ዓይን ብርሃን በማግኘት መለያየት ሆነ። አያችሁ፣ ውስጣቸው የተቀመጠው ግራ መጋባት ነው። ውስጣቸው ያለው መለያየት ነው። ውስጣቸው ያለው መጠፋፋት ነው። ውስጣቸው ያለው ክብር የጎደለው ሐሳብ ነው። ውስጣቸው ያለው የተስፋ ቃል አይደለም። ውስጣቸው ያለው ስጋዊ ኑሮ ነው። ውስጣቸው ያለው እጅግ በጣም ክፉ ነው። በመንፈሳዊ ሕግ ውስጥ የተከለለ ክፋት ነው። በመንፈሳዊ ሕይወት ውስጥ በተስፋው ቃል በኩል የተቀመጡበትን ወንበር ይዘው ክፉን ነው የሚያከናውኑት። ይሄ ሰንበት የተሻረ ነው፣ ይሄ ኃጢአተኛ ነው አሉ። እሱ ኃጢአት ሲያስተሰርይለት እነሱ ኃጢአት ይጭኑበታል። እሱ ዓይኑን ሲያበራ እውርነትህ እንዴት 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 ወደ ብርሃን መጣ፣ እንዴት ዓይንህ በራ ይላሉ። ምድራችን የጥያቄ ናት። ዓለማችን የጥያቄ ነው። በጥያቄ ውስጥ ስንት ጥያቄ ጠይቀን ምንም መልስ የለም። ከ60ው ዘመን ጀምሮ ጥያቄ ጠየቅን፣ መልስ የለም። እግዚአብሔርን አልጠየቅንማ፣ አምላክን አልጠየቅንማ፣ ሰማይ አምላክን አልጠየቅን። ነገስታቶቻችንን ጠየቅን፣ ነገስታቶቻችን ጠሉን። መኳንንቶቻችንን ጠየቅን፣ መኳንንቶቻችን አሳፈሩን። ትውልድ አበላሽተው አሳፈሩን። ታሪክ አበላሽተው አሳፈሩን። አቤት አቤት! እምነት አበላሽተው አሳፈሩን። ስነ ምግባር ሰብረው አሳፈሩን። እዚህ በሰንበት አሳበው ኃጢአተኛ ነው አሉ። ሰንበት በሰንበት እንዴት አሉ። ከሳሾቻችን ዛሬም በቤተ እግዚአብሔር ውስጥ ሰፊ ቦታ አላቸው። ቀድሞው ክፉ ምድረ ርስትን እንደሚይዝ ቀድሞው ክፉ ቤተ እግዚአብሔርንም ይይዛል። እስራኤል ሕዝብ ሲሰደድ ከነአንን የያዛት ሟርተኞች ባላቅና በልዓም ነበር የሚያስተዳድሩት። እነሱም አጋንንት ጠያቂዎች፣ እርኩሳን መናፍስት አማኞች የነበሩ ናቸው። መጨረሻ ግን እግዚአብሔር ሰብአ ሰገልን ያወጣው ከነሱ ውስጥ ነው። እግዚአብሔር መጨረሻ ላይ በበጎ ነገር ቤቱንም ይለውጣል፣ አገሩንም ይለውጣል። እግዚአብሔር ስሙ የተመሰገነ ይሁን። ሌሎች ግን ኃጢአተኛ ሰው እንደዚህ ያሉ ምልክቶችን ሊያደርግ እንዴት ይችላል አሉ። ደግሞ የተከፈለ ልብ እግዚአብሔር በክፉዎች መንገድ እንዳያገኙ አንዱ ትልቁ ጥበቡ ማለያየት ነው። የሚያለያየውን መንፈስ ይልክብሃል።
ምሕረትም እንዳታገኝ፣ ሰላምም እንዳታገኝ፣ እንዳትበላም፣ እንዳትጠግብም፣ እንዳትራብም መለያየት ይልክብሃል። ትለያያለህ። አሁን ተለያየን እኮ፣ ተለያይተን ሞገሳችን እንግዲህ ተመልከቱ፣ ተለያየን። ሰሜኑ በመለያየት የተመታ ነው። ምዕራቡም ምስራቁም በመለያየት፣ መሀሉም ዳሩም በመለያየት፣ በኋላ ደግሞ ጓዳህ ገብቷል። አሁን ጓዳህ ውስጥ መለያየት አለ። ባል ከሚስት፣ ሚስት ከባል ሀሳባቸው አይስማማም። ሚስት ስትጸልይ ባል አይጸልይም። ባል ሲጸልይ ሚስት አትጸልይም። ተነሳብህ እንግዲህ ደግሞ ይላሉ። መቁጠሪያማ ከተጠቀምኩ ይህንን ነገርህን ብለው መቁጠሪያ የሚጥሉ እናቶች ወይ ባሎች አሉ። ወደዛ ያልገባን፣ ግራ የገባን፣ ግራ የምናጋባ፣ ግራ መጋባትን የምናወርስ፣ ችግርን የማናጠፋ፣ መፍትሄን የምንገል፣ እንዴት ግራ ግብትብት ያለን መፍትሄን ነው የምንገለው እኮ። አሁን በመዳን ጉዞ ውስጥ ይኸው ትርምስምስ እንላለን። መሀሉን ከፈት ከፈት ብታረጉ እኮ እዛ ድረስ እንሄዳ አንሰማም። ጆሮአችን እኮ እንደ ፎቶግራፍ ብቻ ነው እንዴ እላለሁ እኮ አንዳንዴ። ረጅም ጊዜም እናባክናለን። ቁጭ በሉ ስንባል ለመጠመቅም የሚያዘው ደግሞ በመሰረቱ ቁጭ ስንል ነው። ይሄ መንፈሱ ጉዳት በቀላሉ የሚያዘው ቁጭ ስንል። አላያችሁም? ጎርጎሪዎስ ቪዲዮዎችን አታዩም? መሀል መሀሉን ክፍት ሲሆን እንዴት እንደ ልብ ለማገልገል እንደሚቻል፣ ችግራችን እንዴት እንደሚፈታ፣ የደከሙትን እንዴት እንደምንደረስባቸው። አሁን ይሄ ሌባው ነው መሰለኝ ግር ይልና መንገዳይ ምን አይል ምን አይል በዛ እንሰረቃለን። ያው ኑሮ ተወዷል እንግዲህ ካለው ነው የሚወሰደው። ምን ይደረግ እንግዲህ። ደግሞ በአንድ በኩልም ደግሞ እኮ ችግር እኮ ነው። አንዱ አንዱ ስለማያግዘው ሰርቆ ለመብላት ይሆን ይችላል። ደግሞ አሁን ሌባውንም ለማውገዝ እኮ ችግር ነው። እኔ ጋ ሌቦች ሲመጡ በመቁጠሪያ ልጠልዘው ስል ወይ እርቦት ይሆናል ብዬ ተዋለሁ። ምን ላድርግ? ወንጀልን በፈቃደኝነት መቀበል እኮ ማለት ነው ግድ ይሆናል። በቃ ምን ታደርገዋለህ? ያዙ ስትባሉ እናንተም መያዝ የለም ማለት እቃችሁን ንብረታችሁን መያዝ የለም። ስለዚህ ይኸውላችሁ እዚህ ጋር መለያየት ሆነ በመካከላቸው ይላል። ጎድተናል፣ በመለያየት ደቀናል፣ በመለያየት በጎ ነገር አምልጦናል። በመለያየት ምክንያት ትውልዱ ያየው ነገር ያንኑ መስሏል። መለያየትን እድሉ አድርጎታል። መለያየትን ኑሮ አድርጎታል። መለያየትን ቤቱ አድርጎታል። እስካሁን እዚህ ተለያይተዋል። ልክ በመካከሉ እግዚአብሔር ስራውን ሲሰራ ግን አይኑ በርቶለታል። እግዚአብሔር በመካከሉ ነው የሚገባው። አየህ፣ በችግር መሃል ይገባና ስራውን ሲሰራ አቤት ተመስገን፣ ጠላቴ በሚያየው አይን በኩል አይደለም አንተ ያየኸውና ተመስገን፣ ክፎች እንዳሰቡት ሐሳብ ሆኖ አልቀረምና ተመስገን፣ ድህነትንና ጉስቁልናን ላሰቡልን መንገድ ከፍተህ ራሳችንን ከድህነት አውጥተሃላልና ተመስገን፣ ረሃብ ለሚመኙልን ረሃብ አልሰጠህምና ተመስገን፣ ሞትን ለሚመኙልን አንተ ሕይወትን አብዝተህ ስለሰጠህን ተመስገን። አቤት ስንት ተመስገን፣ ስንቱን ተመስገን እንበል እና በመካከላቸው መለያየት ሆነ። ከዚህም የተነሳ እውሩን አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ ደግሞ አሉት። እርሱም ነቢይ ነው አለ። ምንድን ነው አለ? ነቢይ ነው በቃ አለ። በነቢያት የተነገረለት ራሱ መጥቶ በአካል ያየሁት ነቢይ ነው። በቃ ሌላ ምንም አታስቸግሩኝ አለ። ከዛ ደግሞ ቢቸግራቸው ወደ ቤተሰቦቹ ሄዱ። እናንተ ይሄ ዕውር ሆኖ የተወለደው ልጃችሁ ነው አሉ። አዎ ልጃችን ነው አሉ። እርሱን ጠይቁት እና አንድ ትልቅ ቃል ተናገሩ። እርሱን ጠይቁት፣ እርሱ ሙሉ ሰው ነው። እስቲ በሉ፣ እርሱን ጠይቁት፣ እርሱ ምን ሆነ? ሙሉ ሰው ነው። ቤተሰቡን አኮራ። አያችሁ፣ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ለይቶ እንደዚህ ያኮራችኋል። እግዚአብሔር ለይቶ በጎደለው ቦታ ላይ ሞልቶ ያኮራችኋል። እንዴት ነው ኩራቱ? አድዋ ዓይን የሌለው ይሄ ድንቡሽቡሽ ያለ የተድበለበለ ፍጡር እያሉ ይሸሹት ነበረ። ለመስጠትም ይቀፋቸው ነበረ። ዕውርነት የሚጋባባቸው የጥላቻ ሰዎች አሉ።
እንደዚህ ሰውን በጎደለነቱ የሚሸሹ የሚርቁ ሰዎች አሉ። ሰው በመሽተቱ የሚርቁ ሰዎች አሉ። ሽንት ሽታ አለ እኮ እዚህ እናንተ ጋር፣ ግን እኔ ጉንፋንም አይዘኝም። አያችሁ ለምን? አንድ ጊዜ ሰይጣኑ እየፈሳብኝ ጉንፋን ያስይዘኝ ነበረ። ራሱ ነው የሚፈሳው። ከዛ ራስ ምታት ይይዘኝ ነበረ። በኋላ በዚህ ጉዳይ ላይ ጸሎት አደረስኩኝ። ከዛ ቅዱስ ቁርባን ስወስድ ፈሱ ጠፋ። ቢፈሳም አይሸተኝም፣ ምንም አይልም። በፊት እንዲህ እንዲህ ነበር የምለው እኮ፣ ስለ ፈሱ ሲባል ብቻ ቆረብኩ፣ አጥፋልኝ ብዬ። ለምን እንዴ ያደረውን የሚያበላሽ እኮ ነው። ከባድ ነው። እና እግዚአብሔር እንዲህ ያደርጋል። አያችሁ፣ እርሱ ሙሉ ሰው ነው። ሰው የሸሸውን፣ ሰው የራቀውን፣ ሰው የጠላውን ይሄን ይሰራል፣ ይሄን ይሰራል። እና ጠየቋቸው። በእርግጥ የእናንተ ልጅ ነው አሉ። ታሪክ ሲቀየር ሰው ግራ ይገባዋል። አያችሁ፣ ምንም ያልነበራችሁ ሆኖ ሲኖራችሁ አቤት አቤት አቤት። በተለይ የሚያውቋችሁ ደግሞ ይብስባችኋል። ምንም ምንም እንደው ይብስባችኋል። እንኳን ለእኔም ይሆናል ለነገም ለእኔ ይተርፈኛል የሚል አይደለም። እና በእውነት እግዚአብሔር ይህን ስራ ስለሚሰራ ነው ወደዚህ የመጣ ነው። ቀኑን ቀን አድርጎ በውስጣችን እንዲተክልልን፣ ጨለማውን ከውስጣችን አርቆ እንዲያበራልን ነው ወደዚህ የመጣ ነው። በጎደለው በኩል ሙላቱን ለመቀበል ነው ወደዚህ የመጣ ነው። በቃሉ ተስፋ ውስጥ ደግሞ ክፋትና ተንኮልን ከተውን እውነቱ እውነት ይሆናል። እኔ እኮ ጎርጎርዮስ በነበርኩ ጊዜ እኮ ስንት መከራ እኮ አይቻለሁ። በየሀብታሙ ጋር ሮጥ ነበረ። ሀብታሞቹ 100 ብር ይሰጡኝና አለቀች እኮ ስል በ100 ቀን እኮ ነው አለቀች አለቀች፣ 100 ብር አለቀች፣ 100 ቀን አልፍተውኝ 100 ብር አለቀች ብለው ይሰስታሉ። ቦሌ ያልገባሁበት ቦታ እኮ የለም፣ ያላየሁት ባለጸጋም የለም። አንዳንዶቹ አስማትና ምትሃት ይጠይቁኛል። አብልተው ጋብዘው ምን ብለው እንዲህ አንድ ነገር እንደው የሚቀባ ነገር የሎትም ይላሉ። ትልልቆቹም መስተፋቅር ይጠይቁኛል። እንዲህ አይነትም ጉዞ የለመደ ህብረተሰባችን በብዙ ብልሽት ውስጥ የቆየ ስለነበረ ጎደሎነትን አይሞላም። የሚሞላው ማን ነው? እግዚአብሔር ነው። ትልቅነትና ሀብታምነት ጎደሎነትን አይሞላም። ብልጽግና ጎደሎነትን አይሞላም። የሚሞላልህ እግዚአብሔር ነው። እሱ ሲሞላ ይውልህ አባትና እናት ፊት ቆሙና በፊት ያፍሩ የነበሩት አሁን አያፍሩም። እርሱ ጠይቁት፣ እርሱ ሙሉ ሰው ነው አሉ። ሙሉ ሰው እግዚአብሔር ሙሉ ሰው ያድርገን። የሰማይ ብርሃኑን ከሁላችን ጋር በጸጋውና በሞገሱ ያብዛልን። እንደዚህ ይህን ያህል ከተማርን እንግዲህ በሚቀጥለውም ደግሞ ሙሉነት እንዲሰጠን እናድምጥ። ጆሮአችን ከውስጥ ሕሊናችን ጋር ይስማማ። ምንም ሳታገኙ አትሄዱም። ግን እንደዚህ በመስገብገብ ከሆነ ደግሞ ልክ አይመጣም። በረከት ሊሰጡ የሚችሉ ሰዎች እንኳን በር እየዘጋንባቸው ትላንት በረከታቸውን ይዘው የተመለሱ አሉ፣ አስራት በኩራታቸውን። እና እግዚአብሔር የዛሬውን ሰው ሙሉ እንዳደረገ በእናት አባት ፊት መካከል የነበረውን ውርደት፣ የኃጢአት ምኞትና ጥርጣሬ ከደቀ መዛሙርትም ውስጥ አርቆ አስወጥቶ የእግዚአብሔርን አገልጋዮችንም ሙሉ አደረጋቸው። የሚያዩት ነገር ሙሉ ሆነ። የሚያዩት ነገር ጎደሉ አይደለም፣ ብርሃን ሆነ። የሚያዩት ነገር ኃይል ያለው ሆነ። የሚያዩት ነገር መንፈሳዊ ጥበብን የዋጀ ሆነ። ያ ሙሉ ሰው እስከ መጨረሻው ጊዜ ድረስ ከጌታው ጋር ነበረ። እቤታችሁ ዛሬ ጸልዩት። ዮሐንስ ወንጌል ምዕራፍ 9ን ከተማራችሁት ጋር እያገናዘባችሁ ጸልዩት። እኔንም ሙሉ አድርገኝ ይበሉ። ጎዶሎነት አለ፣ በደንብ ነው ያለው። ስንፈጠር ጀምሮ ጎድሎናል። ፍቅር ጎድሎናል፣ በፍቅር ጊዜ አልተወለድንም። ሰላም ጎድሎናል፣ በሰላም ጊዜ አልተወለድንም። በጎነት ጎድሎናል፣ በበጎነት ጊዜ አልተወለድንም። መልካምነት ጎድሎናል፣ በመልካምነት ጊዜ አልተወለድንም። ያየነው ክፉ ስለነበረ ያየነው፣ የሰማነው፣ የተናገርነው፣ የበላነው፣ የጠጣነው ሲወለድ መልሶ ጊዜውን ይወልዳል። ጊዜው ሲወለድ ክፉ ሆኖ አብሮ ይወለዳል። ጊዜውም እዚህ ማንም ስራ የማይሰራባት ጊዜ ትመጣለች ያለው ቃል በትክክል በሕይወታችን ውስጥ ጉልበትና አቅማትን እስክንወድቅ ድረስ መጠበቅ የለብንም። ጊዜያችንን ለአምልኮት፣ ለጸሎት፣ ለስግደት እናውለው። የእግዚአብሔር ኃይልና ጥበብ ሁላችንም ይጠብቀን። አሜን።
በክቡር አባታችን መላከ መንክራት መምህር ግርማ ወንድሙ ላይ አድሮ ያስተማረን እግዚአብሔር፣ የመከረን እግዚአብሔር፣ የገሰጸን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑት። ስሙ ለዘላለም የተመሰገነ ይሁን። ለክቡር አባታችን እግዚአብሔር ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። በእድሜ በጸጋ እግዚአብሔር አምላካችን ይጠብቅልን፣ ያቆይልን። የአገልግሎት ዘመናቸውን እግዚአብሔር ረጅም ያደርግልን። እንግዲህ በጩኸት ሳይሆን፣ እሺ፣ በጩኸት ሳይሆን ለስለስ ባለ አንደበት ነፍስን በሚማርክ በሚገርም ለዛ ተረጋግተው፣ በተለይ ይሄ ዘመን እንደምታውቁት ነው። ውስጥ ላይ ያለ ብዙ ነገር የለም፣ ከላይ ግን ብዙ ጩኸቶች አሉ። ግን እንደዚህ ደግሞ እንደ ቤተ ክርስቲያን ማስተምሮ ለዛ ባለው አንደበት ነው ያስተማረውን። እግዚአብሔር በእድሜ በጸጋ ይጠብቅልን፣ ያቆየልን። በትምህርት በእውነት ሁል ጊዜ ነው የምገረመውና የአገልግሎታቸውን ፍሬ የአገልግሎታቸውን ዋጋ እያየን ነው። እንግዲህ አሁን ደግሞ ትንሽ ዝም በሉና አዎ ሀሳባችሁን ቅድም ስናስተላልፈው የነበረው ይሄ ነው እና ሀሳባችሁን ወደዚህ አድርጉ። ከወንድማችን ጋራ አጠር ያለ ዝማሬ እንዘምራለን። ምናልባት የቆማችሁም ሰዎች ወጣቶችን በደንብ አስተባብሩ ካላችሁ።